الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ውድና የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ Subhanahu Wa Ta'ala ፈቃድ ሆኖ ዛሬም እንደዚሁ በተለመደው ሰዓታችን ተገናኝተናል። አልሐምዱሊላህ። ዘወትር ሰኞ፣ ማክሰኞ፣ ሮብ ከቀኑ 8 ሰዓት እስከ 9 ሰዓት የሚቀርብላችሁ የቁርአን ወቅት ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ የቁርአን የአነባበብ ህግጋቶችን በተመለከተ እየተማማርን አነባበቡን በተግባር እያየንና የእናንተን ተሳትፎ እንደዚሁ እያዳመጥን እየተቀራራን የምናሳልፍበት ወቅታችን ነው። ኢንሻአላህ ሁላችሁም በዚህ ፕሮግራማችን ተጠቃሚ እንድትሆኑ በጥሞና ትምህርቱ መከታተል፣ መሳተፍ የምትችሉ ደግሞ መሳተፍ፣ የሚሳተፉት ደግሞ የሚሰጣቸውን ማስተካከያ በማድመጥ ለራሳችንም ለመጠቀም መሞከር ይኖርብናል። ኢንሻአላህ ያው ተጠቃሚ እንድንሆንና ጊዜያችን ዝም ብሎ በመስማት ብቻ እንዳያልፍ ማለት ነው። እንግዲህ እንደዚህ እንደዚህ እያልን እየተማማርን ሱረቱ አናዚዓት ነው የደረስነው። ሱረቱ አናዚዓት ኢንሻአላህ እስከ 15ኛው አንቀጽ ድረስ ነው የምንቀራው ዛሬ። እንዲሁም ከቂራአቱም በተጨማሪ እየተነጋገርንበት የመጣ ነው ወይም እየተማማርን የመጣ ነው የተጅዊድ ህግጋቶች አሉ። ከነዚህም የተማማርን የነበረው ጀምረን የነበረው ርዕስ አህካሙ ኑን ሳኪናት ወተንዊን ወይም የኑን ሳኪናና የተንዊንን አቀራር ወይም ህግን በተመለከተ ነበረ። ኑን ሳኪናና ተንዊን እነማን ናቸው? ምን ማለት ነው? እነዚህ ፊደላቶች ያነባበባቸው ሁኔታስ ምን ይመስላል? ስንት አይነት አቀራር ህግ አላቸው? የሚሉትን ከዚህ በፊት ባሳለፍናቸው ቀናቶች የተማማርን ነበር የመጣ ነው። ዛሬም ኢንሻአላህ የምንቀጥል ይሆናል። ነገር ግን ቀድመን ንባቡን እናዳምጥ፣ ከዚያ በኋላ ትምህርቱን እቀጥላለሁ ማለት ነው። ሌላው ለማስታወስ ያክል screen ላይ ቁጥሩ ይቀመጥላችኋል። መሳተፍ የምትፈልጉ መስመራችን ክፍት ነው፣ እየደወላችሁ መሳተፍ ትችላላችሁ ኢንሻአላህ። አሁን በቀጥታ ወደ ንባቡ ነው የማልፈው። እናንተም ቁርአን መግለጥ የምትችሉ ከሆነ ኢንሻአላህ ሱረቱ ናዚዓት ላይ ገልጻችሁ እንድትከታተሉኝ ጠይቃለሁ ኢንሻአላህ። ጀዛኩሙላሁ ኸይረን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة أئذا كنا عظاما نخرة. قالوا تلك إذا كرة خاسرة. فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى؟ ንባቡ የሱረቱ ናዚዓ ከ1 እስከ 15 አንቀጽ ይህንን ይመስላል።
ኢንሻአላህ ያው ወደ ንባብ ማስተካከያው ከመግባቴ በፊት እንግዲህ ባሳለፍናቸው ቀናቶች የጀመርነው ርዕስ ነበረ ከተጅዊድ ትምህርቶች አስተምህሮቶች ውስጥ ማለት ነው። እሱም ኑኒ ሳኪናና ተንዊን ያላቸውን አነባበብ በተመለከተ ነበረ እየተማማርን የነበረው። ኑኒ ሳኪና ማለት ምን ማለት ነው፣ ተንዊንስ ማለት ምን ማለት ነው የሚለውን እንግዲህ ያው እየደጋገምኩላችሁ የሚሄደው የበለጠ ግልጽ እንደሆነላችሁ ነው። ኑኒ ሳኪና ማለት ሐረካ የሌላት ኑን ማለት ነው። التي هي لا حركة لها፣ ሐረካ የሌላት ኑን ኑኒ ሳኪና ትባላለች። ሐረካ የሚባሉት ፈትሐ፣ ከስራና ዶማ እንደሆኑ ከዚህ በፊት እንደምታስታውሱት ማለት ነው። ስለዚህ ኑኒ ሳኪና ከተባልነ ሐረካ የሌላት ኑን መሆኗን ሁላችንም ማወቅ ይኖርብናል ማለት ነው። ሁለተኛው ተንዊን ሲሆን ተንዊን ደግሞ ኑኒ ሳኪና ሆኖ ነገር ግን እንደ ኑኒ ሳኪና ሳይሆን በምናነብ ጊዜ ወይም በንግግር ጊዜ እንጂ በጽሁፍ ጊዜ የማናገኘው የሆነ፣ ቃልን ከቃል ስናያይዝ እንጂ ስናቆም የማናገኘው የሆነ ኑን ሱኩን ማለት ነው። ስለዚህ ሁለቱም ኑን ሱኩን ናቸው። የአመጣጡ ሁኔታ የተለያየ ቢሆንም ማለት ነው። እና እነዚህ ሁለቱ ኑን ሱኩን ማለት ነው ሳኪናና ተንዊን አነባበባቸው ከ28ቱ የአረብኛ ፊደላት ጋር አብረው ሲመጡ አራት አይነት እንደሆነ ተመልክተን ነበር። የመጀመሪያው ኢዝሃር ነው፣ ግልጽ ተደርጎ መነበብ ማለት ነው። ይህንን ማሳልፈናል ባሳለፍናቸው ቀናቶች። ሁለተኛው ኢድጋም ነው፣ በትላንትናው ዕለት ጀምረነው የነበረው ማለት ነው። እሱንም ኢንሻአላህ ያው ዛሬ የምንቀጥለው ይሆናል። ሶስተኛው አልቀልብ ወይም ደግሞ መገልበጥ የሚለው ነው። እንደዚሁም ደግሞ አራተኛው አልኢኽፋ መሸሸግ የምንለው ነው። እነዚህ አራቱ የኑን ሳኪናና የተንዊን አነባበብ ወይም አቀራር ህጎች ናቸው። ኢንሻአላህ ያው ሁሉንም እያንዳንዳቸው እያነሳን ምሳሌዎችንም እያጣቀስን የምናልፍ የምንማረው ይሆናል ማለት ነው። አልኢድጋም፣ ኢድጋም ማለት ምን ማለት እንደሆነ በትናንትናው ዕለት በተወሰነ መልኩ ጠቅሻላችሁ ነበረ። ኢድጋም ማለት እንግዲህ መጨፍለቅ፣ ማስገባት የሚለውን ጥሬ ትርጉም ይዝናል በአረበኛ ቋንቋው። ወደ ተጅዊድ ምሁራኖች ስናልፍ ደግሞ إدخال حرف الساكن في حرف متحرك بحيث يصيران حرفا واحدا مشددا የሚል ትርጓሜ ያስቀምጡለታል። ሳኪን የሆነውን ፊደል ወደ የተሐረከ ፊደል ውስጥ ማስገባትና እንደዚሁ ሳኪኑን ወደ ሙተሐሪኩ ስናስገባው ሁለቱ እንደ አንድ ይሆናል። የዛኔ ሁለቱ እንደ አንድ ሆኖ ጠብቆ የመነበብ ሂደት፣ ሳኪኑን ወደ ሙተሐሪኩ አስገብተን ሁለቱ እንደ አንድ ፊደል ጠብቆ የመነበብ ሂደት ኢድጋም ይባላል ማለት ነው። ይህ የተጅዊድ ምሁራኖች የሚያስቀምጡለት ትርጓሜ ነው። ስለዚህ ኢድጋም ከተባለ ሳኪኑ ወደ ሙተሐሪክ ፊደል ተጨፍልቋል ወይም ኢድጋም ሆኗል ገብቷል የሚለውን ማወቅ ይኖርብናል ማለት ነው። እና ከኑን ሳኪናና ከተንዊን አቀራሮች ውስጥ ሁለተኛው አልኢድጋም ነው። አልኢድጋም ነው። ኢድጋም ማለት ምንድነው? መጨፍለቅ ወይ ማስገባት ብዬ እንደነገርኳችሁ ማለት ነው። ኢዝሃር ስድስት ፊደላቶች እንዳሉት በተደጋጋሚ ተመልክተነዋል። ኢድጋምም ስድስት ፊደላቶች አሉት። እነሱም የርመሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን። እነዚህ ስድስት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በኋላ በሚመጡበት ጊዜ ኑን ሳኪናና ተንዊንን ወደ እነዚህ ፊደላቶች አስገብተን ወይም ጨፍልቀን እናነባለን ማለት ነው። ይህ እንግዲህ ሁለተኛው አነባባቸው ስልት ነው። የመጀመሪያው ግልጽ ተደርገው ነበር የሚነበቡት። ከነሱ በኋላ የኢዝሃር ፊደላቶች ሲመጡ ኢድጋም ተደርገው ይነበባሉ። አሁን የጠቀስኳቸው ፊደላቶች ከኑን ሳኪና ወይም ከተንዊን በኋላ በሚመጡበት ጊዜ እንደዚሁም ደግሞ እዚህ ላይ ያጨፈላለቁ ሁኔታ ሁለት አይነት ነው። በዜማ የምንጨፈልቅበት አጋጣሚ አለ፣ ያለ ዜማ የምንጨፈልቅበት አጋጣሚ አለ። እነማን ጋር ሲመጡ ነው ኑን ሳኪናና ተንዊን በዜማ የሚጨፈለቁት ወደሚለው ስንመጣ አራት ፊደላቶች ጋር ነው። ወይም ኢድጋም ቢጉና የምንለው የማን ፊደላቶች ናቸው? አራት ናቸው። የንሙ፣ ያ፣ ኑን፣ ሚም፣ ዋው። እነዚህ ፊደላቶች ከተንዊን ወይም ከኑን ሳኪና በኋላ በሚመጡበት ጊዜ ኑን ሳኪናና ተንዊን ወደ እነዚህ ፊደላቶች በዜማ ነው የምንጨፈልቀው፣ ጉናን ተጠቅመን ነው የምንጨፈልቀው። ከኑን ሳኪና ወይም ከተንዊን በመቀጠል ደግሞ ቀሪ ሁለቱ ፊደል ማለትም ላምና ራ ከመጡ ደግሞ ኑን ሳኪናና ተንዊንን ወደ እነዚህ ሁለት ፊደላቶች ስንጨፈልቃቸው ወይም ስናስገባቸው ያለ ዜማ ነው። Normally በቀጥታ ነው የምናስገባቸው ወደ ፊደሉ ማለት ነው። እና በዚህ መልኩ ነው የአጨፈላለቃቸው ወይም ደግሞ የኢድጋም ያደራረጉ ሁኔታ ማለት ነው። ስለዚህ ኢድጋም ينقسم إلى قسمين إدغام بغنة وإدغام بغير غنة የምንለው ማለት ነው። እንግዲህ ምሳሌዎችን አንስተን ባሳለፍነው ደርሳችን አላየነውም ነበረ። ኢድጋም ለመሆን ኑን ሳኪናና የኢድጋም ፊደላቶች በሁለት ከሊማ መምጣት ነበረባቸው ብለናል። ይህንንም ለማስታወስ እወዳለሁ። በአንድ ቃል ላይ ተጣምረው ከመጡ ኢድጋምን ተግባራዊ አናደርግም፣ ምክንያቱም መስፈርቱ ስላልተሟላ። ኑን ሳኪናና የኢድጋም ፊደላቶች ማለት ነው ስድስቱ ፊደላቶች ጋራ የግድ በሁለት ቃላት ተለያይቶ መምጣት ይኖርባቸዋል። በቁርአኑም ውስጥ አራት ከሊማዎች ተገኝተዋል። ኑን ሳኪናውና የኢድጋምን ፊደል በአንድ ከሊማ ተሰብስበው የተገኙበት ማለት ነው። እነሱም አንደኛ አዱንያ የሚለው ነው። ሁለተኛ ቡንያን የምንለው ነው። ሶስተኛ ቂንዋን፣ አራተኛ ሲንዋን የምንለው። እነዚህ አራቱ ከሊማዎች ኑን ሳኪናና የኢድጋምን ፊደል በአንድ ከሊማ ተጣምረው አገኝተናቸዋል። እነዚህ ኢዝሃሩል ሙጥለቅ የሚል ህግ አላቸው፣ መስፈርቱን ስላላሟሉ ማለት ነው። ኢድጋም እናደርግ እንኳ ብንል ከአረበኛ ክልል ውጭ ይሆናሉ ማለት ነው። ስለዚህ ምንድነው ኢዝሃር ተደርገው ይነበባሉ ማለት ነው። ከዚህ ውጭ ያሉት ግን ከነዚህ ከሊማ ውጭ ያሉት ሁሉም ኢድጋም ህጎች በሁለት ከሊማ ተነጣጥለው ነው የምናገኘው። እንግዲህ ኢድጋምን በተወሰነ መልኩ እዚሁ ከምንቀራው እንፈልግና ኢንሻአላህ እንመለከታለን። ወናዚዓቲ ገርቀን ስንል ከኑን ሳኪን ወይም ከተንዊን በኋላ የኢድጋም ቢጉና ፊደላቶች የሚባሉት የንሙ፣ ያኑን፣ ሚም፣ ዋው ናቸው። እነዚህ ፊደላቶች ሲመጡ ኑን ሳኪናን ወይም ተንዊንን ወደ እነዚህ ፊደላቶች በዜማ ነው የምንጨፈልቀው ብለናል። እዚህ ላይ ገርቀን ስንል ቃፍ ላይ ተንዊን እናገኛለን ወይም ፈትሐቴን ማለት ነው። ተንዊን አግኝተናል። የሚቀጥለው ፊደል ወናሽጣቲ ከሚለው የመጀመሪያው ፊደል ማን ነው? ዋው ነው። ከተንዊን በኋላ የመጣው ፊደል ማን ነው? ዋው ነው። እዚህ ላይ አንድ ልታስታውሱ የሚገባው ነገር እነዚህ የተጅዊድ ህግጋቶች በምንመለከትበት ጊዜ ሱራም አያግደንም፣ በስመላም ሱራም አያግደንም፣ እንደዚሁም አያቶቹም አያግዱንም ማለት። ስለዚህ አያቱ ስለከፋፈላቸው ኢድጋም ለመሆን አይችሉም ማለት አይደለም። ስለዚህ አያትም ምንም ይምጣ ከሱ ቀጥሎ የመጣውን ፊደል ነው የምንመለከተው ማለት ነው፣ ሐታ በስመላም እንኳን ቢሆን። ስለዚህ እዚህ ላይ ገርቀን ስንል ተንዊን አለ። ከተንዊን በመቀጠል ዋው ነው የምናገኘው። ዋው ነው የምናገኘው። ከተንዊን በኋላ የመጣው ዋው ፊደል ዋው የማን ፊደል ነው? የኢድጋም ቢጉና ፊደል ነው። የኢድጋም ቢጉና ፊደል ነው። ማለትም በዜማ ከሚጨፈለቅባቸው ፊደላቶች ውስጥ አንዱ ነው ዋው ማለት ነው። ስለዚህ ገርቀን ወናሽጣቲ ብለን በዜማ ወደ ዋው ጨፍልቀን እንቀራለን ማለት ነው። የበለጠ ኢንሻአላህ ሙሐመድ መስመር ላይ ይገኛል። እሱን ካዳመጥን በኋላ እንመለስበታለን። ሰላም አለይኩም ወራህመቱላህ።
عليكم السلام ورحمة الله وبركاته.
تفضل أخ محمد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة.
ሙሐመድ يقولون أئنا لمردودون ሁለቱም ዳሎች ሳብ አድርጋቸው።
إن شاء الله. يقولون أئنا لمردودون في الحافرة.
أئنا لمردودون لمردودون ሳብ።
إن شاء الله. يقولون أئنا لمردودون في الحافرة.
ጥሩ ነው፣ ጥሩ ነው። ቀጥል።
أئذا كنا عظاما نخرة قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى؟
ማሻአላህ ጥሩ ነው። ኢንሻአላህ ተከታተል። እሺ طيب ኢንሻአላህ ያው ምሳሌዎቹን እያየን ነበረ ያቆምነው።
والنازعات غرقا والناشطات ስንል غرقا ስንል ከተንዊን በኋላ የመጣው ፊደል ዋው ነው። ዋው ደግሞ የኢድጋም ፊደል ቢሆንም ከኢድጋም ፊደል ኢድጋም ለሁለት ስለከፈልነው ኢድጋም ቢጉናና ኢድጋም ቢገይር ጉና ስላልነው ከኢድጋም ቢጉና ፊደላቶች ውስጥ ይመደባል ማለት ነው ዋው። ስለዚህ ተንዊኑን ወይም ደግሞ በተንዊን ተወክላ የምትገኘዋን ሱኩን የሆነችን ኑን ስንጨፈልቅ ዜማን ማቆራኘት ይኖርብናል። እንዴት ነው? والنازعات غرقا እዚህ ላይ ስናቆም በስበን ነው የምናቆመው። ስንቀጥል ደግሞ والنازعات غرقا والناشطات نشطا ልክ እዚህ ላይ غرقا ብለን ተንዊኑን ወደ ዋው ጨፍልቀን እናነባለን ማለት ነው። ዜማውንም እናስገኛለን። ምክንያቱም በዜማ ከሚጨፈልቁበት ፊደላቶች ውስጥ አንዱ ስለሆነ ማለት ነው። እዚህ ላይ እንዴት ነው ጉናን ወይም ዜማን የምናውቀው የሚለውን ስንመለከት ጉና የሚገኘው ወይም የሚወጣው በኸይሹም ስለሆነ ወይም ሰርን የምንለው ማለት ነው። በዚህ ስለሆነ ይህንን ለማወቅ ማፈን ነው። አፍነን ማንበብ ከቻልን ዜማን አላወጣንም ማለት ነው። ምሳሌ والنازعات غرقا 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 አያችሁት አይደለ ሁኔታ? غرقا والناشطات ስንል ጉና ካልተጠቀምን ማንበብ እንችላለን። ጉና ከተጠቀምን ግን ማንበብ አንችልም። አስሉ ተንዊን ወይም ኑኒስ በተንዊን ተወክላ የምትገኝ ኑን ሳኪና ራሷ ግማሹ አካሏ ጉና ዜማ ስለሆነ ይሄ ዜማ የሚወጣው ደግሞ በኸይሹም ስለሆነ ከታፈነ ግማሹ አካሏ ምን ሆኗል ማለት ነው? ተዘግቷል ማለት ነው። ስለዚህ ዜማ ጉናን መጠቀም ይኖርብናል ማለት ነው። طيب አሁንም መስመር ላይ ወንድማችን መሐመድ አለ። እሱን አዳምጥና መሰለኝ ኢንሻአላህ። ሰላም አለይኩም መሐመድ።
وعليكم السلام.
تفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة أإذا كنا عظاما نخرة. قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى؟
ما شاء الله. عبد الله አለ?
أيوه.
طيب.
أعوذ بالله من الشيطان الرجيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون إنا لمردودون في الحافرة أإذا كنا عظاما نخرة. قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى؟
ማሻአላህ ማሻአላህ ጥሩ ነው ኢንሻአላህ። طيب ያው እንግዲህ ዳኢመን እየተሳተፉ የሚገኙ ልጆች ናቸው። ማሻአላህ አላህ ይጨምርላቸው። ምሳሌዎችን እየተመለከትን ነበር ያለው። والنازعات غرقا والناشطات የሚለውን ከተንዊን በኋላ ዋው ሲመጣ እንዴት ኢድጋም እንደሚሆን ነው የተመለከትነው። እንግዲህ ኢድጋም በሁለት ይከፈላል ነው ያልነው፣ ኢድጋም ቢጉና እና ኢድጋም ቢገይር ጉና። ኢድጋም ቢጉና የምንለው ወይም ደግሞ ኑን ሳኪናና ተንዊን በዜማ የሚጨፈልቁበት ሁኔታ እንዳለና ያለ ዜማ የሚጨፈልቁበት ሁኔታ እንዳለ ነው የተመለከትነው። በዜማ የሚጨፈለቁበት ማለት ነው አራት ፊደላቶች ጋር ሲገናኙ ነው። የንሙ፣ ያ ኑን ሚም ዋው፣ ያ ኑን ሚም ዋው። እነዚህ ፊደላቶች ከኑን ሳኪና እንዲሁም ከተንዊን በኋላ በሚመጡበት ጊዜ ኑን ሳኪናንና ተንዊንን በዜማ ነው የምንጨፈልቀው ማለት ነው። ሌላው ላምና ራ በሚመጡበት ጊዜ ደግሞ ከኑን ሳኪን ወይም ከተንዊን በኋላ ኑን ሳኪናና ተንዊንን ወደ እነዚህ ላምና ወደ ራ ያለ ዜማ ነው የምንጨፈልቀው። ይህንን ኢንሻአላህ ምሳሌዎች ከምንቀራው ካለ እንመለከታለን ማለት ነው። ሌላ ምሳሌዎችን ስንመለከት والناشطات نشطا والسابحات። አሁንም ነሽጠን ስንል ተንዊን አለ ፈትሐተይን፣ እሱን ወደሚቀጥለው ጋር ስናያይዘው ዋው ነው የምናገኘው ከተንዊን በመቀጠል ማለት ነው። ዋው ደግሞ የኢድጋም ቢጉና ፊደል ስለሆነ ተንዊኑን ወደ ዋው ምን እናደርጋለን ማለት ነው፣ በዜማ እንጨፈልቃለን እንጂ ነሽጠን ወሳቢሓቲ ብለን በግልጽ ን ብለን የምትለዋን አናነባትም። ን የምትለዋን ወደ ዋው ጨፍልቀን የምናነበው ማለት ነው። ያኒ ወናሽጣቲ ነሽጠን ወሳቢሓቲ ሰብሓ በዚህ መልኩ ነው የምናነበው እንጂ ወናሽጣቲ ነሽጠን ወሳቢሓቲ ብለን ን ብለን ግልጽ አድርገን አናነብም ማለት ነው። ምክንያቱም ግልጽ ተደርጎ የሚነበበው ከኑን ሳኪና ወይም ከተንዊን በኋላ የኢዝሃር ስድስቱ ፊደላቶች ሲመጡ ነው። እነሱም حروف الحلقية ወይም የጉሮሮ ፊደላቶች የሚባሉት ሲመጡ ብቻ ነው ግልጽ አድርገን የምናነባቸው። ከዛ ውጭ ያሉት ስድስቱ ፊደላቶች ደግሞ የተነጋገርንባቸው የጠቀስናቸው የኢድጋም ፊደላቶች ሲመጡ ኢድጋም አድርገን ነው የምናነበው ማለት ነው። ሌላው አሁንም ወሳቢሓቲ ሰብሐን ፈሳቢቃት ስንል ሰብሐን ተንዊን አለ አይደለ? ፈትሐተይን ከሱ በመቀጠል የመጣው ማን ነው? ፋ ነው። ፋ የኢድጋም ፊደል ነው አይደለም። ስለዚህ ከተማርነው ህግ ውጭ ስለሆነ ኢድጋም ስላላደለ እናልፈዋለን ማለት ነው። ሌላው ፈሳቢቃቲ ሰብቀን ስንል አሁንም ተንዊን አለ። ከተንዊን በኋላ ፈልሙደቢራት የሚለው ፋ ስለሆነ የመጣው ይህንም ከኢድጋም ፊደላቶች ውስጥ አንዱ ስላል አይደለ እናልፈዋለን። ፈልሙደቢራቲ አምረን ስንል ግን ተንዊን አለ ራ ላይ ማለት ነው። አምረን ተንዊን አለ። ከተንዊን በመቀጠል የመጣው ፊደል ማን ነው? ያ ነው የመጣው። ያ ደግሞ የማን ፊደል ነው? የኢድጋም ቢጉና ፊደል ነው። የኢድጋም ቢጉና ወይም በዜማ ከምንጨፈልቅባቸው ፊደላቶች ውስጥ ያ ይገኝበታል። አራት ፊደላቶች ናቸው ያሉ ብለናል። የንሙ፣ ያ፣ ኑን፣ ሚም እና ዋው። ከነዚህ ከአራት ውስጥ የመጀመሪያው ያ ነው። ስለዚህ ያ ከኢድጋም ቢጉና ፊደላቶች ውስጥ ይካተትበታል። ተንዊኑን ወደ ያ በዜማ እንጨፈልቃለን ማለት ነው። ኢንሻአላህ መስመር ላይ እዚያ ትገኛለች። እሷን አዳምጠን እንመለሳለን። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
تفضلي أخت أم عزيزة.
አሎ።
ألو. أيوة.
አሎ። ሰላም አለይኩም።
أيوة. والنازعات تفضلي إن شاء الله.
والنازعات.
سورة النازعات.
طيب.
أم عزيزة.
طيب يا
ፈጠን አድርጊውና ሰዓት አትግደይ። ሱረቱ ናዚዓት والنازعات غرقا አገኘሽው?
እሺ። طيب.
ካልሆነ ሌሎቹን እናሳትፍበት።
لا خلاص አገኘሁ።
ያላ تفضل።
እስከ ስንት ነው?
ቀሪ አስቆምሻለሁ እስከ 15ኛው አንቀጽ ድረስ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا.
والنازعات غرقا.
والنازعات غرقا.
غرقا غرقا.
غرقا.
أيوة.
والناشطات نشطا.
والناشطات نشطا.
والناشطات نشطا. والسابحات سبحا. فالسابقات سبقا.
فالمدبرات أمرا يوم ترجف الراجفة تتبعها رادفة.
تتبعها الرادفة.
تتبعها الرادفة. قلوب يومئذ واجفة أبصارها خاشعة يقولون أئنا لمردودون في الحافرة.
يقولون አዳምጪ፣ يقولون أئنا لمردودون في الحافرة.
يقولون أئنا لمردودون في الحافرة.
أيوة.
أإذا كنا إذا مناخرة.
أإذا كنا عظاما نخرة.
أإذا كنا إذا مناكرة.
أإذا كنا عظاما نخرة.
أإذا كنا إذا مناخرة.
لا، عظاما نخرة.
إذا مناخرة.
لا، عظاما ناخرة ሳይሆን አዳምጪ ሙዓዚዛ፣ عظاما نخرة ቶሎ።
إذا مناخرة.
عظاما نخرة.
إذا مناخرة.
لا، عظاما نا ና ይስባል አይስብም? عظاما نخرة.
إذا كنا إذا مناخرة.
أإذا كنا عظاما نخرة.
إذا كنا إذا مناخرة.
ምልክት አድርጊበትና عظاما نخرة የምትለዋን ኑንን ከኻ ጋራ ቶሎ ብለሽ ማያያዝ መቻል አለብሽ። ምልክት አድርጊበትና አለፊው።
إذا مناخرة.
ቀሪ።
قالوا تلك إذا كرة خاسرة.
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 أيوة.
فإنما هي زجرة واحدة فإذا هم سائرة.
فإذا هم بالساهرة.
فإذا هم بالساهرة.
أيوة.
هل أتاك حديث موسى؟
هل أتاك حديث موسى؟
هل أتاك حديث موسى؟
هل أتاك هل أ ግልጽ አድርጊው። هل
هل أتاك حديث موسى؟
اسمعيني يا أختي، هل أتاك هل ላም ከቀራሽ በኋላ ሐምዛ አለች። هل أ هل أتاك
هل أتاك حديث موسى؟
እኔን አዳምጪኝ ሙዓዚዛ። هل أ هل أ በይ እስኪ።
هل
أيوة هل أتاك
هل أتاك
አዳምጪኝ አሁንም በደንብ። هل أتاك هل أتاك
هل أتاك
أتاك በይ እስኪ።
أتاك
አ ግልጽ አድርጊው ሐምዛን። أتاك
هل أتاك
እኔ የምለውን ብቻ አዳምጪኝ። أتاك በይ እስኪ።
أتاك
هل أتاك
هل هل أتاك
አይዋ هل أتاك
هل أتاك
حديث موسى
حديث موسى።
ስንት ጁዝ ነው የቀራሽው አዚዛ?
لا ገና
ስንት እስከ ድረስ ቀርተሻል?
لا ተባረክ ድረስ ነው።
ተባረክ ደርሰሻል?
አይዋ።
አይዋ የት ነው የቀራሽው? እዚሁ ነው?
አዎ እዚሁ ነው።
አይዋ በስ በደንብ አድርገሽ ቅሪ። በተለይ ፊደላቶችን በማወቅ ዙሪያ ላይ ፊደላቶች ላይ በተለይ አሊፍ እስከ ያ ድረስ ያሉትን ፊደላቶች በትክክል ማወቅ አለብሽ። ከዚያ በኋላ ፊደላቶችን በትክክል ካወቅሽ በኋላ አነባቢዎቹ ወይም ሐረካ የሚባሉት ፈትሐ፣ ከስራ፣ ዶማ እነማን እንደሆኑና ባህሪያቸው ምን እንደሆነ እነዚህም በትክክል መረዳት ማወቅ ይኖርብሻል። ከዛ ተነባቢ ፊደላቶችን ማለትም አረበኛ ፊደላቶችንና ሐረካዎችን በትክክል ካወቅሻቸው እንዴት እንደሚነበቡ በቀላሉ ማንበብ ትችያለሽ ማለት ነው። ስለዚህ ኢንሻአላህ ያው አስተካክለሽ ለመቅራት ጥረት አድርጊ። ጀዛከላሁ ኸይረን።
ኢንሻአላህ ጀዛኩሙላሁ ኸይረን።
ወኢያኪ ባረከላሁ ፊክ። طيب ኢንሻአላህ ያው እንግዲህ እስካሁን ድረስ ያው እየተማማርን እየተቀራራን እዚህ ድረስ ደርሰን ነበር። የተወሰነች የእረፍት ሰዓት ስለደረስን የእረፍት ሰዓት ወስደን እስክንመለስ እናንተ ሙራጃ እያረጋችሁ ክለሳ እያደረጋችሁ ሳትርቁ አብራችሁን ቆዩ ኢንሻአላህ። ፋስል ወንዋስል።
الله نزل أحسن الحديث كتابا متشابها مثاني.
የእያንዳንዳችን የህይወት መልክ ሲገለጥ የሚያሳየው በርካታ ውጣ ውረድ አለ። ጥረት፣ ተስፋ፣ ስኬት፣ ከስብ። ዘመኑ የመረጃ ነው። የመንደር ያህል በተቀራረበ ዓለም ውስጥ ስንኖር ሁላችንንም በጥብቅ የሚመለከቱን የጋራ ጉዳዮች ይኖራሉ። ነገን የተሻለ ለማድረግ ትናንትን በመልሰት ማየት ያሻል። መወዳ ኦንላይን በድንበር የማይታጠርና በቀለም የማይፈተን ወንድማማችነት፣ በኢስላም ጥላ ስር የምንገኝ ሁሉ በትውውቅ ሰንሰለት አንድ አካል የመሆናችንን እውነታ የምናረጋግጥበት ከአድማስ ባሻገር ስላልሞከርናቸው እንጂ የሚከብዱ ነገሮች አይኖሩም። የፈጠራ ክህሎታችን ሲያድግ አእምሯችን ይበለጽጋል። እንሞክር፣ እንችለዋለን። ከእንግዲህ የሚጣል ነገር የለም። ለሁሉም መላ አለውና አባ መላ። ትኩረታችንን ለሚሹ ነገሮች ሁሉ ምላሽ ለመስጠት ብንሞክርም በጉዳዩ ባለቤቶች የሚነገረንን ያክል ሸክማችንን ላያቀልልን ይችላል። ጥሞናችን መንገዱን ሁሉ ያቀልልናል። ጥሞና የተለያዩ ጠቃሚ መረጃዎች፣ የተመረጡ የማረፊያ ቪዲዮዎችና አጫጭር ጭውውቶች የፕሮግራማችን አካል ናቸው። መወዳ መረጃና መዝናኛ ዘወትር አርብ ምሽት ከ2 ሰዓት እስከ 4 ሰዓት፣ ቅዳሜ ከቀኑ 6 ሰዓት እስከ 8 ሰዓትና በድጋሚ እሁድ ምሽት ከምሽቱ 12 ሰዓት እስከ 2 ሰዓት ያገኙናል።
الله نزل أحسن الحديث كتابا متشابها مثاني.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እንደምን ቆያችሁኝ የፕሮግራማችን ተከታታዮች? ኢንሻአላህ ያው ከእረፍት በፊት እንግዲህ የተማማርን እየተቀራራን ነበር የመጣ ነው። እንግዲህ ከእረፍት በፊት የተከታተላችኋት እህታችን ናት። እንግዲህ ያው ጀማሪ ናት፣ እስከ 2 ጁዝ አካባቢ ቀርታለች። ብዙ ጊዜ እኛ ለመማር ወይም ደግሞ ካለፈን በኋላ ትልቅ ከሆን በኋላ ቁርአን ለመቅራት እንደ ትንሾቹ መጀመር በጣም የሚከብደንና በጣም የምንቸገር እንኖራለን፣ የምናፍር እንኖራለን። እንዲሁም ደግሞ ቢበላሽብን በትክክል ባንቀራ የሚሉ የተለያዩ ተልካሻ የሆኑ ሰበቦች እየመጡ ድቅን ይሉብናልና ይህንን ነገር ከአእምሯችን መወገድ አለበት። እውቀት የሚባለው እድሜ ገደብ የለውም። በማንኛውም ክልል እድሜ ያለን መማር እንችላለን። እንደዚሁም ደግሞ ጾታም አይለየውም። ሴት ወንድ፣ ለወንዱ ብቻ የተለየ ኃላፊነት አይደለም የተሰጠው፣ ወይም ደግሞ ለሴቱ ብቻ አይደለም። ሁሉም ሰው ማወቅ መቻል ይኖርበታል። ደግሞ እየቀራን እየተማማርን ደግሞ እንደዚሁ በምንቀራበት ሰዓት ልናስተካክል የማንችልበት አጋጣሚ አለ፣ ወይም ደግሞ የሚከብደን አለ። የተፈጥሮ ሊሆን ይችላል፣ ወይም ደግሞ የክብድና ሊሆን ይችላል። በዚህን ጊዜ አንድ ነገር ማስታወስ ያለባቸው ነገር እንደዚህ እየከበደን በምንቀራበት ጊዜ ሁለት አጅሮችን እንደምናገኝ ነው። አንደኛ በጥረታችን እናገኛለን፣ ሁለተኛ በመቅራታችን እናገኛለን። አንድ አጅር አይደለም፣ ሁለት አጅር ነው የምናገኘውና ቁርአን ያለው ፈድል ያለው ትሩፋት በጣም በርካታ ነው። ለጥሩ አድርገው ለሚቀሩት ብቻም ሳይሆን ንየ ፍላጎት ያለውና ለመቅራት የሚሰማ ራሱ አጅር የሚያገኝበት አጋጣሚ ነው ያለው። የሚሰማ ራሱ ማለት ነው፣ አይደለም ቀርቶ የሚቀራ የሚታገልና ማለት ነው። ስለዚህ ማናችንም ቁርአንን መቅራት የምንፈልግ፣ ቁርአንን መማር የምንፈልግ በአሁኑ ሰዓት ላይ ምንም አይነት ዑዝር የለንም፣ ምንም አይነት ሰበብ አይኖረንም። በተለያዩ በሚዲያም ሊሆን ይችላል፣ በአካልም ሊሆን ይችላል፣ በቲቪም እንደምትመለከቱት ይህን ፕሮግራም በትክክል ለሚቀሩት ብቻ አይደለም የተዘጋጀውና ለጀማሪው ለሁሉም ነው የተዘጋጀው። ስለዚህ በማንኛውም የመማሪያ እንትኖች ላይ ተገኝተን መማር መቻል አለብን ማለት ነው። ስለዚህ ራሳችንን ማውረድ ራሳችንን ማዳከም የለብንም ማለት ነው። ኢንሻአላህ እንግዲህ ያው መስመር ላይ አሉ፣ እሱን አዳምጥና እህታችን አለች፣ እሷን አዳምጥና እንመለሳለን ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
تفضلي أخت حبيبة።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة يقولون إنا لمردودون في الحافرة.
ድገሚ እስኪ يقولون ድገሚው።
يقولون إنا لمردودون في الحافرة.
أئنا لمردودون في الحافرة.
أئنا لمردودون في الحافرة. أئذا كنا عظاما نخرة. قالوا تلك إذا كرة خاسرة. فإنما هي زجرة واحدة.
فإنما هي زجرة واحدة.
فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى؟
ما شاء الله እዚህ ድረስ ነው ኢንሻአላህ። جزاك الله خيرا። طيب ኢንሻአላህ ያው ተሳትፏችሁን ቀጥሉበት። የምትሳተፉ መቅራት የምትችሉ እየደወላችሁ ተሳተፉ። ብዙ አይክበዳችሁ ኢንሻአላህ። ስለዚህ ያው መስመራችንም ያው ክፍት ነው ኢንሻአላህ፣ ያው እናስተናግዳለን። በመቀጠል ቅድም አቁሜ የነበረው ምሳሌዎች ላይ ነበረ። ኑን ሳኪናና ተንዊን ከሚቀሩበት የአቀራር አይነቶች ሁለተኛው ነው የተመለከትነው፣ ኢድጋም ማለት ነው። በሁለት እንደሚከፈል አይተናል። ኢድጋም ቢጉናና ኢድጋም ቢገይር ጉና። ኑን ሳኪናና ተንዊን በዜማ የሚጨፈለቁበትና ያለ ዜማ የሚጨፈለቁበትን ማለት ነው። ከነዚህ ምሳሌ ላይ ፈልሙደቢራቲ አምራ የሚለው ላይ ነበርን ያለነው። አምራን ስንል ራ ላይ ተንዊን አለ። ከሱ በኋላ ያ ነው የመጣው የውም የሚለው ማለት ነው። አምራን የውመ የሚለው ማለት ነው። አምራን የውመ አንልም። አምስተኛው አንቀጽ ላይ ነው። ፈልሙደቢራቲ አምራን የሚለው ላይ ራ ተንዊን ነው። ከሱ በመቀጠል የመጣው ፊደል ማን ነው? ያ ነው። እዚህ ላይ አንቀጽ አይለየውም ማለት ነው። ማቀጠል ስንፈልግ ኢድጋም አድርገን ነው የምንቀጥለው። ስናቆም ደግሞ አምራ ብለን ነው የምናቆመው ማለት ነው። ስለዚህ ላይ አምራን የውመ ብለን አምራን የውመ አንልም። አምራን የውመ ሳይሆን አምራን የውመ ብለን ተንዊኑን ወደ ያ ጨፍልቀን ያውን ጠበቅ አድርገን እናነባለን ማለት ነው። ያን ስንጨፈልቀው እናጠብቀዋለን ማለት ነው። ሲጠብቅ ማን እንዳለ ያመላክታል። ሌላ ሱኩን የሆነ ፊደል እንዳለ ያመላክታል ማለት ነው። ስለዚህ ሸዳ የሁለት ፊደላቶች መገለጫ ነው ብለን የነበረውም ለዚሁ ነው። ሌላው የውመ ተርጁፉ ራጅፈ ተትበዑሃ ራዲፈ ቁሉቡ የውመኢዝን ስንል ቁሉቡን ባላይ ተንዊን አለ ضማተይን፣ ከሱ በኋላ የመጣው ፊደል ማን ነው? ያ ነው የመጣው። አሁንም ያ የማን ፊደል ነው? የኢድጋም ቢጉና ፊደል ነው፣ ወይም ደግሞ በዜማ ከሚጨፈለቁባቸው ፊደላቶች ውስጥ አንዱ ነው። ስለዚህ ተንዊኑን ወደ ያ በዜማ ነው የምንጨፈልቀው ማለት ነው። ቁሉቡ አያችሁ አይደል? ቁሉቡ አያችሁት? ይሄ ድምጽ ጉና ዜማ ማለት ነው። እሱን መጨመር ይኖርብናል ማለት ነው። ቁሉቡ የውመኢዝን አንልም። ቁሉቡ የውመኢዝን በሰላም ቀራው ቁሉቡ የውመኢዝን ብለን ጉና ዜማ አድርገን ነው የምንጨፈልቀው ማለት ነው። ኢንሻአላህ መስመር ላይ ኸዲጃ አለች፣ እሷን እናዳምጥና እንመለሳለን። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
تفضلي ኸዲጃ።
አሎ።
አይዋ ኸዲጃ መስመር ላይ አለሽ?
አለሁ።
تفضلي يلا።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة أئذا كنا عظاما نخرة. قالوا تلك إذا كرة خاسرة. فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى؟
ማሻአላህ ጥሩ ነው። ተከታተይ ኢንሻአላህ። እሺ طيب قلوب يومئذ واجفة የሚለው ላይ ነበርን ያለነው። يومئذ ስንል قلوب በተንዊን አለ፣ ከሱ በኋላ ከተንዊን በኋላ ያ ነው የመጣው፣ የተነጋግረንበታል። ኢድጋም ቢጉና ነው የሚሆነው። يومئذ واجفة ስንል يومئذ ዛል ላይ ተንዊን አለ፣ ከሱ በመቀጠል የመጣው ፊደል ዋው ነው። አሁንም ዋው የማን ፊደል ነው? የኢድጋም ቢጉና ፊደል ነው፣ ወይም ደግሞ በዜማ ከምንጨፈልቅባቸው ፊደላቶች ውስጥ አንዱ ነው። ስለዚህ ዋው ኢድጋም ቢጉና ፊደል ነው። ተንዊኑን ወደ ዋው በዜማ እንጨፈልቃለን ማለት ነው። يومئذ يومئذ واجفة ልክ በዚህ መልኩ ማለት ነው። ሌላው واجفة ስንል ታ ላይ ተንዊን አለ። ይህ ተንዊን በዜማ የሚቀራ ወይም በግልጽ ተደርጎ የሚቀራ ነው ወይንስ ምንድነው ወደሚለው ስንመጣ واجفة ከሱ በኋላ የመጣ ፊደል ማን ነው? ሀምዝ ነው። አሁን እየተነጋገርን ያለነው ስለ ኢድጋም ነው። እዚህ ላይ ግን ከተንዊን በኋላ የመጣው ፊደል ሐምዛ ስለሆነ ሐምዝ ማን ፊደል ነው? እንደታስታውሱ ከሆነ ሐምዝ የኢዝሃር ፊደል ነበር ያልነው። ስለዚህ ተንዊኑ ምንድን እናደርጋለን ማለት ነው? ኢዝሃር አድርገን ነው የምንቀራው። ያኒ ዋጅፈቱን ብለን ነው አያይዘን የምናነበው ማለት ነው። ስናያይዝ ስናቆም ግን ዋጅፋ ብለን ነው የምናቆመው። ስናያይዝ ግን ዋጅፈቱን አብሳሩሃ ብለን በግልጽ ን ብለን እናነባለን ማለት ነው። ምንጊዜም ዋጅፈቱን የሚለው ተንዊን ታ ላይ ተንዊን ላይ የሚገኘው ضማተይን የኢዝሃር ምልክት ነው። ምንጊዜም የዚህ አይነት ضማተይን ካገኘን ኢዝሃር መሆኑን የሚያመላክት ነው ማለት ነው። ኢንሻአላህ አሁንም መስመር ላይ ያለን እናዳምጥና እንመለሳለን። ሰላም አለይኩም። ሰላም አለይኩም ቢላል تفضل።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا يوم ترجف الراجفة تتبعها الرادفة قلوب يومئذ واجفة أبصارها خاشعة يقولون أئنا لمردودون في الحافرة أإذا كنا عظاما نخرة قالوا تلك إذا كرة خاسرة.
ቢላል የظهር አድርገው ቢላል إذا كرة خاسرة أظهر التنوين.
إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى؟
ማሻአላህ ማሻአላህ። ቢላል ስንት ጁዝ ቀርተሃል?
8.
8 ጁዝ ማሻአላህ። ስንት ዓመት ነው?
9.
9 ማሻአላህ። አላህ ይባርክልህ ኢንሻአላህ። ቆንጆ ነው፣ ቀጥልበት። እሺ
እሺ።
ማሻአላህ።
أمي تبي تقرأ.
እ
أمي تبي تقرأ.
طيب.
ألو.
أم بلال تفضلي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا.
شوفي أم بلال.
أيوة.
የሚነጥሩ ፊደላቶችን ያዣቸው ኢንሻአላህ። ያው ቢላልም ይሄ ችግር አለበት። የሚነጥሩ ፊደላቶች ላይ ምሳሌ ቁጥቡ ጀድ ቃፍ ጣ ባ ጂም እና ዳል እዚህ ላይ ወሳቢሓቲ ሰብሓ ሳይሆን የምንለው ሰብ ሰብሓ። አሁንም ሰበቃ የሚለውም ላይ ፈሳቢቃቲ ሰብቃ ሰብቃ እሺ አንጥረን ነው የምናነበውና የሚነጥሩ ፊደላቶች ላይ ትኩረት አድርግበት ኢንሻአላህ። ሌላው ቆንጆ ነው። ቀሪ።
فالسابقات سبقا فالمدبرات أمرا يوم ترجف الراجفة تتبعها الرادفة.
أيوه. ቶሎ ብለሽ አያይዥው። ተትበዑሃ الرادفة.
تتبعها الرادفة.
أيوه.
قلوب يومئذ واجفة أبصارها خاشعة.
አሁንም ባላይ አንጥሪው أبصارها أب
أبصارها خاشعة. يقولون أئنا لمردودون في الحافرة أئذا كنا عظاما نخرة قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى؟
ማሻአላህ ማሻአላህ። ኡሙ ቢላል አንቺ ነሽ የምታስቀሪው?
አዎ ተህፊዝም ይሄዳል፣ እኔም አግዘዋለሁ።
አይዋ ተሕፊዝ ነው የሚቀረው።
አዎ እንሄዳለን።
አይዋ ማሻአላህ ማሻአላህ በጣም ጥሩ ነው። ተንከባከቢው ኢንሻአላህ። ያው በዚህ እድሜው እዚህ ደረጃ ከደረሰ እንግዲህ ያው ወደፊትም ቆንጆ ደረጃ ስለሚሆን ያው ተከታተዩ ኢንሻአላህ። ጀዛኪላሁ ኸይረን። አንቺም ቢሆን በተለይ ሙሰጀሎችን ብታዳምጪ የበለጠ ትስተካከያለሽ። በተለይ ረጋ ብሎ የሚቀሩትን እንዴት እንደሚቀሩ፣ ፊደላቶች እንዴት እንደሚያወጡ፣ እንዴት እንደሚስቧቸው እነዚህን በመረከዝ በመያዝ ትኩረት በማድረግ ኢንሻአላህ ያሉትን ቀሪ ነገሮችን ታስተካክይበታለሽ ኢንሻአላህ። ጀዛኪላሁ ኸይራን።
ኢንሻአላህ።
አላህ ያግዛችሁ ኢንሻአላህ።
አላህ ያግዛችሁ።
አላህ ይባሪክ ፊኩም። እንግዲህ አሁን እንዳዳመጣችሁት ነው ማሻአላህ እናትና ልጅ ናቸው። እንግዲህ ልጆቻችንን ተርቢያ የሚባለው እንግዲህ ያው ከዚህ ይጀምራል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሁላችንን የሚያግዘን ኢንሻአላህ። ያው ልዩ የሆነ ትኩረት መስጠት እንዳለብን ነው የሚያመላክተው። ስለዚህ ሁላችንም መዘናጋት የለብንም በልጆቻችን ላይ ማለት ነው። እንግዲህ እየተማማርን የነበረው ያየን የነበረው ምሳሌዎችን ነበረ። እስካሁን ምሳሌዎች ያየነው በኢድጋም ቢጉና ነበረ። ኢድጋም ቢገይሪ ጉና ምናልባትም ኢንሻአላህ ያው አሁን ከምንቀራው ከቀራነው ስለሌለ በሚቀጥለው ፕሮግራም ላይ የምንመለከተው ይሆናል። ነገር ግን እንደው ከዚያ በፊት የበለጠ ግልጽ እንደሆነላችሁ ነገ ከምንቀራው ወይም ደግሞ በሚቀጥለው ፕሮግራማችን ከምንቀራው እንትን ላይ አያት ላይ ይገኛል። እሱም 26ኛው አንቀጽ ላይ ብንመለከት 26ኛው አንቀጽ ላይ ሱረቱ አናዚያት ማለት ነው። ኢነ ፊ ذلك لعبرة لمن يخشى ይላል ማለት ነው። እዚህ ላይ ሊመን የኽሻ ስንል ኑን ሳኪና አለ። ሊመን ከኑን ሳኪና በኋላ የመጣው ፊደል ያ ነው። ያ ደግሞ የኢድጋም ቢጉና ፊደል ነው። ኑኗን ወደ ያ በዜማ ጨፍልቀን ነው ማንበብ ያለብን እንጂ ሊመን የኽሻ ብለን አናነብም። ሊመን የኽሻ ሳይሆን የምንለው ሊመን የኽሻ፣ ኑኑን ወደ ያ ዜማን አስቀርተን ወይም ዜማን አድርገን እንጨፈልቃለን ማለት ነው። ይህ በኢድጋም ቢጉና ነው ምሳሌው። ከዚህ በፊት በተንዊን ስለተመለከት ነው ማለት ነው። ሌላው በኢድጋም ቢገይሪ ጉና ለሚለው ደግሞ ከሱ ቀደም ብሎ ያለው በተንዊን እንመለከታለን። ኢነ ፊ ዛሊከ ዘው 26ኛው አንቀጽ ላይ ኢነ ፊ ዛሊከ ለዒብረተን ሊመን የኽሻ የሚለው ላይ ለዒብረተን ስንል ታ ላይ ተንዊን አለ አው ፈትሐተይን ማለት ነው። ከተንዊኑ በመቀጠል የመጣው ፊደል ማን ነው? ላም ነው የመጣው። ላም ደግሞ የማን ፊደል ነው? የኢድጋም ቢገይሪ ጉና ፊደል ወይም ደግሞ ያለ ዜማ ከምንጨፈልቅባቸው ፊደላቶች ውስጥ አንዱ ነው ላም። ማናቸው የኢድጋም ቢገይሪ ጉና ፊደላቶች? ላምና ራ ናቸው። ከነዚህ ውስጥ ላም ነው ያገኘነው። ስለዚህ በተንዊን የምናገኛትን ኑን ሳኪና ወደ ላም ያለ ዜማ ነው የምንጨፈልቀው። ይህም ሲባል ለዒብረተን ሊመን የኽሻ፣ ለዒብረተን ሊመን የኽሻ ያችሁት አይደለ? ተንዊኑ በቀጥታ ወደ ላም ነው ሙሉ በሙሉ ጨፍልቀን ያነበብነው እንጂ ዜማ ወይም ደግሞ ጉናን አላስገኘንም። ምሳሌ ለዒብረተን ሊመን የኽሻ አንልም፣ ምክንያቱም ዜማ ስለማይደረግበት። እዚህ ላይ ለዒብረተን ሊመን የኽሻ፣ ለዒብረተን ሊ አለጡል በቃ በቀጥታ እና እንትን እንለዋለን፣ እንጨፈልቀዋለን፣ ላምን በደንብ አድርገን እናጠብቀዋለን ማለት ነው። ነገር ግን ጉና የምንጨፈልቅበትን ብንመለከት ምሳሌ ሊመን የኽሻ የሚለውን የተወሰነ እንዘገይበታለን አይደለ? ለዒብረተን ሊመን የኽሻ ዜማ ስላለው፣ ግን ለዒብረተን ሊ ስንል ግን ምንም አይነት ዜማ ስለሌለው በቀጥታ ሙሉ በሙሉ አስገብተን ጨፍልቀን ነው የምናነበው ማለት ነው። እንግዲህ ያው ኢድጋም ይህንን ይመስላል ነው በአጭሩ። ያው ግልጽ የሆነላችሁ ይመስለኛል። ስለዚህ ኑን ሳኪና ተንዊን ከሚቀሩበት አቀራር ሁኔታዎች ሁለቱን ተመልክተናቸዋል ማለት ይቻላል። የመጀመሪያው ኢዝሃር ግልጽ ተደርገው እንዴት እንደሚነበቡ፣ ሁለተኛው እንደገና ደግሞ ኢድጋም ተጨፍልቀው እንዴት እንደሚነበቡ ነው። እዚህ ላይ የተረዳችሁኝ የማስበው ኢድጋም ማለት እንደሆነ፣ ኢድጋም ስንት ፊደላቶች እንዳሉት፣ በስንት እንደሚከፈልና እንደዚሁም ደግሞ ምሳሌዎችን በተመለከተ ነው እያየን የነበረው ኢንሻአላህ። ከዚህ በመቀጠል ደግሞ ከዚህ ቀጥሎ ያሉትን ህግጋቶችን እንመለከታለን። ምሳሌ አልኢቅላብ፣ አልኢኽፋ የሚሉት ይቀሩናል። እስካሁን ካየናቸው ፊደላቶች ውስጥ 12ቱን ፊደላቶች ተመለከትን ማለት ነው። ምንጊዜም ከኑን ሳኪን ወይም ከተንዊን በኋላ የኢድጋም ፊደላቶች ስድስቱ ናቸው። እነዚህ ሲመጡ ስድስቱ ፊደላቶች ኑን ሳኪና ተንዊን ተጨፍልቀው ነው የሚቀሩት ወደ እነዚህ ስድስት ፊደላቶች ማለት ነው። ከኑን ሳኪናና ከተንዊን በኋላ ስድስቱ የኢድሃር ፊደላቶች ሲመጡ ደግሞ ግልጽ አድርገን ነው የምናነባቸው። ስለዚህ ከ28ቱ ፊደላቶች ውስጥ 12ቱን አየን ማለት ነው። 12ቱን ስድስት የኢድሃር ስድስት የኢድጋም ማለት ነው። ቀሪዎቹ እነማን ናቸው? ከ28ቱ ውስጥ 12ቱን ስናነሳለት ስንት ይቀረናል ማለት ነው? ቀሪዎቹ 16 ናቸው የሚቀሩት ማለት ነው። እነሱንም ኢንሻአላህ በሚቀጥለው እንመለከታቸዋለን ማለት ነው። ስለዚህ እንግዲህ ያው በአጠቃላይ ኢድጋም ይህንን ይመስላል ማለት ነው። ሌላው እዚህ ላይ ኢድጋም ካሚልና ናቂስ ብለው ይከፍሉታል ለሁለት ማለት ነው። እንግዲህ ካሚልና ናቂስ የሚለው በእርግጥ ኺላፍ ቢኖርባቸውም ካሚል የሚለው ዜማውም ፊደሉም ሙሉ በሙሉ የሚጨፈልቀውን ካሚል ይሉታል። እንደዚሁም ደግሞ ዜማ የሚደረግበትን ደግሞ ናቂስ ይሉታል። የኢድጋም ናቂስ ፊደላቶች ሁለት አድርገው ነው የሚያመጧቸው፣ ዋውና ያ። ሌሎቹ ቀሪ አራቱ ፊደላቶች ደግሞ ኢድጋም ካሚል ብለው ነው የሚያመጧቸው። አላ ኩል ሀል ይህንን ይመስላል ስለ ኢድጋም። ሰዓታችንም ስላለቀ ኢንሻአላህ እዚሁ ለማጠናቀቅ ለማቆም እገደዳለሁኝ። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አድርገን። አላህ Subhanahu Wa Ta'ala ከፈቀደው እንግዲህ ፕሮግራማችን የሚሆነው መጪው ሰኞ፣ ማክሰኞ፣ ሮብ ነው። ምን ጊዜም እነዚህ ሶስቱ ቀናቶች በተከታታይ ከቀኑ 8 ሰዓት እስከ 9 ሰዓት የሚተላለፍ ይሆናል፣ የምንማማር ይሆናል። ለዛሬው እዚህ እቋጫለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين.